Fixed እንዳይሆን፣ እንዳይጠበቅ በሚያደርግ መንገድ አትሂዱ። የእግዚአብሔርን አብሮነት እመኑ። እሱ ከእናንተ ጋር እንደሆነ እናንተም ከማን ጋር ሁኑ? ከእሱ ጋር። ከእሱ ጋር አብሮ መሆንን ተማሩ፣ ተለማመዱ። በዛ ውስጥ እግዚአብሔር የእናንተን ነገር ምን እያደረገ ይሄዳል? እያቃና እያቀና። በእርግጠኛነት የምነግራችሁ ሩቅ አይደለም። በቅርብ ወራቶች ደግሞም ከፊት ባሉ ዓመታቶች ያለ ልክ ነገር እየተቃናላት፣ ያለ ልክ ነገር እየተቃናለት የምናየው ሰው አለ።
አሜን።
እኔ ነኝ የሚል ጮኸ አሜን ይበል።
አሜን።
እየቀናላችሁና እየተቃናላችሁ ታያላችሁ።
አሜን።
የዚህ ሰው ነገር መቃናት ሚስጥሩ እግዚአብሔር ነው ተብሎ ይታወጃል።
አሜን።
እናያለን። ሶስተኛው እንዲህ የሚል እናያለን። በጲጥፋራ ቤት ውስጥ እግዚአብሔር የእጆችን ስራ እንደሚያከናውንለት ታየ። የእጆቹን ስራ በአሳዳሪው ማለት ነው። ቁጥር 2፣ እርሱም በግብፃውያን አሳዳሪ ቤት ኖረ። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውን ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩ ሆነ። በሶስተኛ ደረጃ በዮሴፍ ሕይወት የምታዩት በተጽዕኖ በሚመስል፣ ተሽጧል በተባለበት፣ ዋጋ ሊከፍል ባለበት በሚመስል ወደ ራእዩ የሕይወት ጉዞ በሚያደርገው እንቅስቃሴ ውስጥ በገባበት ቤት ውስጥ እግዚአብሔር ነገሩን ሁሉ ያከናወነለት፣ ስራውን ያከናወነለት ሰው እንደሆነ ማን እንዲያ ያደረገ? አለቃው እሱን በዛ በገባበት ቤት ውስጥ ስልጣን ሊሰጠው በሚችል ፊት፣ ያለውን ነገር ሊያደርግለት በሚችል ፊት፣ reward ሊሰጠው በሚችል ሰው ፊት እግዚአብሔር የዮሴፍን ስራ አጉልቶ አሳየ። እናንተ የለውጥ ሰዎች፣ በለውጥ መንገድ ውስጥ ያላችሁ እንዲህ ልላችሁ ነው። በቅርብ ቀን እግዚአብሔር የመጨረሻ ትልቅ በተባለ ሰው ፊት ስራችሁን አድምቆ ያወጣዋል።
አሜን።
ደግሜ ልንገራችሁ፣ እግዚአብሔር ስራችሁን አድምቆ ያወጣዋል።
አሜን።
ከእናንተ ጋር ሊነካካ የሚችል ሰው፣ ከእናንተ በስልጣንም በአቅምም የተሻለ ሰው ፊት የእናንተን የእጅ ስራ እግዚአብሔር እንዲያየው ያደርገዋል።
አሜን።
የሰዎች የእጅ ስራ እንዳይደበቅ የሚያደርግ እግዚአብሔር ነው። ሰዎች እየሰሩ ያሉትን ስራ፣ እያገለገሉ ያሉበትን አገልግሎት ወደ ሰው እንዲወጣ፣ outshine እንዲያደርግ፣ እንዲደምቅ የሚያደርግ እግዚአብሔር ነው። በኢየሱስ ስም ስራችሁ እንዳይደበቅ እግዚአብሔር ያደርገዋል።
አሜን።
እንዲታይ እዚህ ሰው ልብ ውስጥ እንዲገባ እግዚአብሔር የዮሴፍን የእጆች ስራ አቀና። ዘፍጥረት 26 ከቁጥር 27 እስከ 29። ይስሐቅን ከሀገራቸው ያስወጡ፣ ያባረሩ፣ በእኛ ምድር አይገባህም ስፍራ ያሉ ይስሐቅ ያለበት ምድር ድረስ መጡና እንደዚህ አሉት። ይስሐቅ አያቸው ሲመጡ፣ ምን ፈለጋችሁ አላቸው። አባራችሁኛል። ምንጭ ሲቆፍር የገፉት፣ በፊልስጤማውያን የተደፈኑ ምንጮች፣ የአባቱ ዘመን ምንጮች ሲቆፍር የተቃወሙት፣ ሲባረክ የተቃወሙ፣ ማለት ከፊት ያሉ ታሪኮች አሉና የገፉ፣ ዞር በል ውጣ ያሉ ደፋሮች ሲባረክ ወደ ህይወቱ መጡ። ደግሞ ምን ፈልጋችሁ መጣችሁ አላቸው። እንዲህ አሉት፣ ሃሌሉያ፣ እግዚአብሔር ከማን ጋር እንዳለ ሃሌሉያ አየን።
አንተ ጋር አሜን።
ይኸው የገፏችሁ፣ ያስጨነቋችሁ፣ አታስፈልግም ያሏችሁ ከቤተሰብም ሊሆን ይችላል፣ የቅርብ ወዳጅም ሊሆን ይችላል። ጊዜ እየመጣ
አሜን።
አንተ ሰው እግዚአብሔር ካንተ ጋር አለ ይሏቸው።
አሜን።
አንቺ ሴት እግዚአብሔር ካንቺ ጋር አለ ይሉሻል።
እግዚአብሔር ከእናንተ ጋር አለ ይሏቸዋል።
አሜን።
አይ እንደተባረክ አየን። አንተ የተባረክ ሰው ነህ፣ ያንተ በረከት ከእግዚአብሔር ዘንድ ነዋል። ትናንት እኮ ሲፈልጉ በጀምጀምቲ ነው ሊሉ ማለት ነው፣ በሆነ ነገር ነው ሊሉ እንደማለት ነው። አንተ ነገር ሁሉ ከማን እንደሆነ አየን፣ ከእግዚአብሔር። ባካችሁ ከጎናችሁ ያለው ነገር ሁሉ ከእግዚአብሔር ነው በሉት።
ነገር ሁሉ ከእግዚአብሔር።
አንተ ከእግዚአብሔር ዘንድ ነህ በሉት።
አንተ ከእግዚአብሔር ዘንድ።
ያንተ ነገር ከእግዚአብሔር ዘንድ ነው በሉት።
ያንተ ነገር ከእግዚአብሔር ዘንድ ነው።
አንተ ከእግዚአብሔር የተባረክ ነህ በሉት።
አንተ ከእግዚአብሔር የተባረከ።
እግዚአብሔር የባረከ ነህ በሉት።
እግዚአብሔር የባረከ ነህ።
በቅርብ ቀን ሰዎች ይመሰክሩልሃል በሉት።
በቅርብ ቀን ሰዎች ይመሰክሩልሃል።
እሱን ተው፣ እኔ ራሴ እመሰክርልሃለሁ በሉት።
እኔ ራሴ እመሰክርልሃለሁ።
አሜን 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 አሜን።
አሜን። አሜን።
በእውነት ይኸው አጠገብ ያለው ይመሰክርልሃል። ይሄን ቃል ሰማሁ፣ አወራው፣ ተናገረው። ያው ኢየሱስ። ስለዚህ ዮሴፍ በሶስተኛ ደረጃ በጲጢፋራ ቤት ምንድን ነው የታየበት ህይወት? ከእግዚአብሔር ዘንድ የተባረከ ለመሆኑ ነገሩን ሁሉ የሚያቃናለት እግዚአብሔር እንደሆነ ታየ። በአራተኛ ደረጃ ታዲያ ምን ሆነ? በጲጢፋራ ቤት ውስጥ ዮሴፍ ሞገስ፣ favor፣ grace አገኘ። Grace ማለት ነው favor። ሞገስ አገኘ። ሞገስ ተሰሚነት፣ ተቀባይነት፣ ተወዳጅነት። በምትናገሩት ነገር ሁሉ ሰዎች ከእናንተ የአፍ ቃል ጋር አብረው ምን ሲሉ ሲስማሙ። በህይወታችሁ reject የምትደረጉት እንዴት ነው ብትሉኝ፣ favor ስታጡ፣ ሞገስ ስታጡ። ሞገስ ስታገኙ በመንግስት መካከል ጣልቃ ገብታችሁ ብትናገሩ ቃላችሁ ተሰሚ ነው።
አሜን።
ፖለቲከኞች መካከል ብታወሩ ቃላችሁ ተሰሚ ነው።
አሜን።
ነጋዴዎች መካከል ብታወሩ ቃላችሁ ተሰሚ ነው። ቤተሰብ መካከል ብታወሩ ቃላችሁ ተሰሚ ነው። የምትፈልጉት ሰው ሁሉ ፊት ብታወሩ ቃላችሁ ምንድን ነው? ተሰሚ ነው። ተቀባይነት አለው። ይህን የሚያደርግ ማን ነው ካላችሁ እግዚአብሔር ምን በመስጠት ሞገስ። ሞገስ ሞገስ ተወዳጅ ያደርጋል። ሞገስ ተሰሚ ያደርጋል። ጩሁና ሞገሳም ነኝ በሉ።
ሞገሳም ነኝ።
አልሰማሁም።
ሞገሳም ነኝ።
ሴጣን ይስማ።
ሞገሳም ነኝ።
አንዳንዶቻችሁ ፍዝዝ ብላችኋል። ጩሁና ሞገሳም ነኝ በሉ ነው ያልኳችሁ።
ሞገሳም ነኝ።
ሞገሳም ነኝ በሉ። የእግዚአብሔር ሞገስ በላይ አለ በሉ። በኢየሱስ ስም እንዳፋችሁ ቃል ይሁን።
አሜን።
የእግዚአብሔር ሞገስ በእናንተ ላይ አለ።
አሜን።
ልዩ የሆነ ሰማያዊ ሞገስ በእናንተ ላይ አለ። የተወዳጅነት ሞገሱ ምን አመጣ በሉኝ። ውጤት እዩ። አምስተኛው ሹመት። ዮሴፍ በጲጢፋራ ቤት ሲሾም እናያለን። ዮሴፍ በጲጢፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃውያንን ቤት እግዚአብሔር ባረከ። የእግዚአብሔርን በረከት በግቢም በውጭም ባለው በውስጥም በውጭም ባለው የጲጢፋራ ሀብት ንብረት ሁሉ ላይ ሆነ። ስለዚህ ጲጢፋራ ባለው ሁሉ ላይ ስልጣን ሰጠው። የቀረበለትንም ከመመገብ በስተቀር ማናቸውንም ጉዳይ በዮሴፍ ላይ ጥሎ ነበር። በአምስተኛ ደረጃ ምንድን ነው የሆነው ስትሉ ሹመት። የሚያምን ሰው አለ? በቅርብ ቀን ለየት ያለ ሹመት የሚጠብቀው ሰው አለ።
አሜን።
በድርጅት የሚሰራ በድርጅቱ፣ በመንግስት መስሪያ ቤት በተለያየ ቦታ ላይ የሚሰራ በሚሰራበት ላይ፣ አገልጋይ የሆነ በአገልግሎቱ ለየት ያለ ሹመት ከፊት አለ።
አሜን። አሜን።
ለየት ያለ የክብር ሹመት ከፊት አለ።
አሜን።
ዮሴፍ ሲሾም ምንድን ነው የሆነው ብትሉ ሁለት ነገር ነው። የመጀመሪያው የግብፃውያን ቤት ተባረከ። ትክክለኛ ሰው ሲሾም ነው በሰዎች ሕይወት ውስጥ በረከት የሚመጣው። ንጹህ ሰዎች ካልተሾሙ እመኑኝ መጭበርበር ይበዛል፣ ሙስና ይበዛል። የሰዎች ሀብት ባለ አግባብ በሌለው መንገድ ይመዘበራል። ስለዚህ ፍትሃዊ የሆነ ክፍፍል አይኖርም። ትክክለኛ ሰው ሲሾም ግን እመኑኝ በትክክል ሰዎች የበረከት ተጠቃሚ ይሆናል።
እግዚአብሔር ጠቅላይ ሚኒስተራችንን ሲያስቀምጥ፣ ቀጥሎ ጠቅላይ ሚኒስተራችንን ደግሞ ማስተዋል እየሰጠው የተለያዩ ሰዎች እየመረጠ ሲያስቀምጥ በምክንያት ነው የሚሆነው። ለምን ስትሉኝ ለሕዝብ የሚራሩ ሰዎች ሲቀመጡ ሕዝብ ያለምንም ችግር ተጠቃሚ ይሆናል። ስለዚህ ዮሴፍን ሲሾመው ሰውየው በቤቱ ላይ የመጀመሪያው በግብፃውያን ሁሉ ላይ በረከት መጣ ይላል። ሁለተኛ የእግዚአብሔር በረከት በውስጥም በውጭም ባሉት ሁሉ ላይ ሆነ ይላል። አይገርምም? አንተ ቤቱ ላይ ተሹመህ ለቤትም በረከት ነህ፣ በውጭም ላሉ በረከት ነህ።
አሜን።
አልሰማሁም።
አሜን።
በተሾምክበት ስፍራ በተሾምክበት ውስጥ በረከት ነህ፣ በውጭም ላሉ በረከት ነህ።
አሜን።
ይሄ እግዚአብሔራዊ አሰራር እግዚአብሔር በረከት ያደርጋቸዋል።
አሜን።
ግን ሰዎች በረከትን የሚተረጉሙበት የሆነ ከንብረት angle ብቻ ከሆነ ይስታል፣ አያመሰግኑም። ለዚህ ነው እውነት ነው blessing በረከት ባራህ ማለት ነው። ባራህ to be released by potential and covenant እንደማለት ነው። በተሰጠን ኪዳንና ብቃት ያለ መከልከል ስንለቀቅ ማለት ነው። በረከት እግዚአብሔር በነገ ህይወታችን ላይ ስልጣን ሲሰጠን ማለት ነው። በረከት እግዚአብሔር ባየልን ልክ ሲተረጉመን ማለት ነው። እግዚአብሔር ባየን ልክ መተርጎም ስንጀምር ያ blessing ነው፣ በረከት ነው። እግዚአብሔር ባየን ልክ እግዚአብሔር ለፈጠረን ዓላማ መኖር ስንጀምር የበረከት ህይወት በእኛ ምን አደረገ ይባላል? ጀመረ። ተባረኩ እንባላለን። ደስ የሚለው ደግሞ እግዚአብሔር በላይኛውም በታችኛውም ባርኮናል።
አሜን።
የካሌብ ልጅ ለባሏ የጠየቀችው ይሄ ነው። በምንጭ ባርከን አለችው። በለን በለው አለች። ከዚህ ቀደም በደቡቡ በረከት ባርከናል። አሁን ደግሞ በምን ባርከን? በምንጭ፣ በማይነጥፍ በማይደርቅ፣ በላይኛውም በታችኛውም ባረካቸው ይላል።
አሜን።
እናንተ ማለት በመንፈሳዊ በምድራዊ በረከት የተባረካችሁ ናቸው።
አሜን።
ክብር ለኢየሱስ ይሁን። ግን ስለ በረከት ስታስቡ ሁል ጊዜ ከገንዘብ angle ካሰባችሁ ታዝናላችሁ። አንዳንድ ጊዜ እንደዚህ አይነት የበረከት ቋንቋ እያወራችሁ ኪሳችሁ ባዶ ሊሆን ይችላል። ቤታችሁ እጥረት ሊኖር ይችላል። ያን ጊዜ አይ እኔማ curse አለብኝ ልትሉ ትችላላችሁ። የበረከት መተርጎሚያው ገንዘብ አይደለም። የበረከት መተርጎሚያው ንብረት አይደለም። እሱ አንድ ሌላ ነው። እሱም አንድ መንገድ ነው። ማን ነው ከዚህ ውስጥ ጤነኛ አይምሮ በመያዙ እንደተባረከ የሚያምን? ተባረክ ከይቴ ነው መጀመሪያ እንዲህ ያለ ምሳሌና እስቲ እኔ ለእናንተ እንድትይዙት ነው። እውነት ማን ነው ጤነኛ አይምሮ በመያዙ ባለማበዱ ይሄ ራሱ blessing መሆኑን የሚያምን? ስለ አንተ ያበደልሃል በተዘዋዋሪ ከእብደት ባልተናነሰ ከጭንቀት ማለት አንተ እንዳታብድ ነው የእሾህ አክሊል የተደረገበት። ለዚህ እብድ አይደለም፣ ጤነኛ ነው። ክብሩን ጌታ ይውሰድ።
አሜን።
ላበደም ተስፋ አለው የመፈወስ ክብር ለጌታ ይሁን።
አሜን።
አይደለም ግን እስቲ ማን ነው በዚህ ማመስገን የቻለ? ማን ነው ንጹህ እንቅልፍ በመተኛቱ ማመስገን የቻለ? Blessing አልመሰለውም እንጂ። ሂዱና ምሳሌ 3 ናት። እንቅልፍን ራሱ የሚሰጥ እግዚአብሔር ሲወድ ሲያምንብህ ስትስማማ ከአንተ ጋር ሲስማማ፣ አለበለዚያ ይኸው ሲዠንጡና ሲቆሰቁሱ ያድራሉ። እንቅልፍ የሚባል የለም። ዛሬ አልተኛውም ነው የምትለው። ዛሬ comfort አልተሰማኝም ነው የምትለው። አግኙኝ፣ የምር ነው አደራ፣ ሌላ እና 100 ፍራሽ ብትቀያይሩ ያ ነው ማለት ነው። ልብ በሉ፣ ከነፍሰ ጡር ጋር ምናምን አይያያዝም። እሺ እነሱ ላይሰማቸው ይችላል። Comfort የሆነ ይሆን አይደል? አረ ሰላማዊ ሰው ማለት ነው። ስለ ሰላማዊ ሰው ነው የማወራችሁ። አልጋ ይቀያይራል፣ ፍራሽ ይቀያይራል፣ የሆነ ነገር ይቀያይራል። በቃ ምንም comfort ፍለጋ።